ትምክህተ ዘመድነ ትምክህተ ዘመድነ በወሊዶተ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጌቶች ጌታ የነገሥታት ንጉሥ የአማልክት አምላክ አምላካችን እግዚአብሔር ዓይኑ እንዳየች ሳይፈርድብን፣ ጆሮውን እንደሰማች ሳይበይንብን ዕድሜ ለንስሐ ሰጥቶ በዚህ በተቀደሰው ስፍራ ያሰባሰበን የአባቶቻችን አምላክ እግዚአብሔር ስሙ የከበረና የተመሰገነ ይሁን። አይንተ እግዚአብሔር አባቶቼ ካህናት፣ ላይካነ ምስጢር ወንድሞቼ ዲያቆናት፣ እግዚአብሔር አምላክ የሚወዳችሁ እግዚአብሔር አምላክን የምትወዱ የክርስቶስ ቤተሰቦች እስከ ሞት ድረስ በወደደንና ባፈቀረን በኢየሱስ ክርስቶስ ፍጹም ሰላም እንደምሰነበታችሁ፣ በእመቤታችን በቅድስት ድንግል ማርያም ስም እንደምን እስከዚህ ሰዓት ቆያችሁ? በጻድቃን በሰማዕታት ስም እንደምን እስከዚህ ሰዓት ደረሳችሁ? አሜን። አምላካችን እግዚአብሔር ስሙ የከበረና የተመሰገነ ይሁን። እግዚአብሔር አምላክ እንደወደደ እግዚአብሔር አምላክ እንደፈቀደ የምንማርበት የትምህርታችን ርዕስ የሚሆነው የመጎብኘትሽን ዘመን አላወቅሽም በሚል ነው። የማቴዎስ ወንጌል ይቅርታ፣ የሉቃስ ወንጌል ምዕራፍ 19 ከቁጥር 44፣ የሉቃስ ወንጌል ምዕራፍ 19 ከቁጥር 44 የመጎብኘትሽን ዘመን አላወቅሽም። እግዚአብሔር አምላካችን በዚህ የትምህርት ርዕስ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። የወንጌሉን ክፍል ከቁጥር 41 ጀምሮ አነባዋለሁ። ጌታ ኢየሱስም ከተማይቱን አይቶ አለቀሰላት፣ እንዲህም አለ፦ ለሰላምሽ የሚሆነውን በዚህ ቀን አንቺ እንኳን ብታውቂ፣ አሁን ግን ከዓይንሽ ተሰውሯል። ወራት ይመጣብሻልና ጠላቶችሽም ቅጥር ይቀጥሩብሻል፣ ይከቡሻል፣ በየበኩሉም ያስጨንቁሻል። አንቺንም በአንቺ ውስጥ የሚኖሩትንም ልጆች ወደ ታች ይጥላሉ። በአንቺም ውስጥ ድንጋይ በድንጋይ ላይ አይተውም። የመጎብኘትሽን ዘመን አላወቅሽምና ይላል። ስለ ቃሉ የአምላካችን እግዚአብሔር ስሙ የከበረና የተመሰገነ ይሁን። የመጎብኘትሽን ዘመን አላወቅሽም። ይህን የወንጌል ክፍል ያስተማረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ጌታችን በሥጋ ማርያም ተገልጦ በኢየሩሳሌምና በመላዋ እየተመላለሰ ያስተምር በነበረበት ጊዜ ይከተሉት ለነበሩት ደቀ መዛሙርቱ እንዲሁም ደግሞ ለአይሁድ ያስተማረው ትምህርት ነው። ጌታችን በሚያስተምርበት ጊዜ ቁጥሩ እጅግ በርካታ የሆነ ሕዝብ ይከተለው ይሰማው ነበር። ነገር ግን የሚሰሙትና የሚከተሉት ትምህርቱን ፈልገው እርሱ ባስተማረው ትምህርትም ደግሞ ተለውጠው ሕይወታቸውን አስተካክለው ከእርሱ ጋር ተስማምተው ለመኖር ምንም አይነት ጥረት ስለማያደርጉ፣ የሰሙትን ወዲያው ስለሚረሱ፣ የተነገራቸውን ስለሚዘነጉ፣ አስተምሯቸው ወደ ፍሬ፣ አስተምሯቸው ወደ ተግባር፣ አስተምሯቸው ወደ መንፈሳዊ ሕይወት መለወጥ ስላልቻሉ ሕዝቡን እንዲህ ባለ የተግሳጽ ትምህርት ይናገራቸው ያስተምራቸው ነበር። ጌታ ኢየሱስ ክርስቶስ ወደ ምድር የመጣበትን ዓላማውን ለመፈጸም ወደ ኢየሩሳሌም በአህያና በአህያዋ ውርንጫ ላይ ተቀምጦ በገባ ጊዜ የተናገረው ያስተማረው ትምህርት ነው። ኢየሩሳሌምን ከሩቅ አይቷት አዘነላት። ጌታ በወንጌል አንድም ቦታ ላይ ፈገግ ያለበት የሳቀበት የተጻፈ ታሪክ የለም። በመጽሐፍ ቅዱስ ጌታችን መድኃኒታችን ኢየሱስ ክርስቶስ በብዙ ቦታዎች ላይ እንዳዘነ፣ በብዙ ቦታዎች ላይ እንደተጨነቀ፣ በብዙ ቦታዎች ላይ እንዳለቀሰ ተጽፏል። ጌታችን ካለቀሰባቸው ምክንያቶች መካከል የሚጠቀሱት የወዳጁ የአልዓዛርን መቃብር ባየ ጊዜ፣ እንዲሁም ደግሞ የኢየሩሳሌምን ከተማ አይቶ ያለቀሰው ልቅሶ ነው። ስለ ኢየሩሳሌም ከተማ አይቶ ያለቀሰው ኢየሩሳሌም ቀድሞ በነቢያት የተነገረውን የተሰበከውን አልሰማ ብላ፣ ምዕመናን፣ የእግዚአብሔር ልጆች፣ ኢየሩሳሌም ስንል ከተማውን አይደለም። በኢየሩሳሌም ከተማ የሚኖረው ሕዝቡን ነው። ኢየሩሳሌም ነቢያት ይመጣ ዘንድ ያለውን መከራ አይተው፣ ይመጣ ዘንድ ያለውን ስደት አይተው፣ ይመጣ ዘንድ ያለውን ጥፋት አይተው እንዲህ ይሆናል፣ እባካችሁ ወደ እግዚአብሔር ተመለሱ፣ እግዚአብሔርን በድለነዋል፣ ከእግዚአብሔር ጋር እንታረቅ ብለው ነቢያት ሲያስተምሩ፣ እንዲህ ብለው የሚያስተምሩ ነቢያትን በመጋዝ እየሰነጠቀች ወደ እቶን እሳት እየጣለች በድንጋይ እየወገረች ነቢያትን አሳዳ ገደለች ኢየሩሳሌም። በትንቢተ ኢሳይያስ ከምዕራፍ 1 ከቁጥር 1 ጀምሮ የተጻፈው ታሪክ የሚነግረን ይሄንን ነው። ነቢየ እግዚአብሔር ኢሳይያስ ከእግዚአብሔር የተቀበለውን መልእክቱን ይዞ ወደ ኢየሩሳሌም ወደ ከተማዋ ወጥቶ ኢየሩሳሌም ኢየሩሳሌም ሆይ ከእግዚአብሔር ርቀሻል፣ ተመለሽ፣ እነሆ ኃጢአታችሁ እንደ ደም ቀልቷል፣ ስለዚህ ተመለሱ። ከላይ ጀምሮ እስከ ታች ድረስ ከትልቅ እስከ ትንሹ ከራስ ጀምሮ እስከ እግር ጥፍር ድረስ ሁሉም በደዌ ኃጢአት ተይዟል፣ እባካችሁን ተመለሱ ብሎ ኢሳይያስ አስተማረ። እስራኤላውያን የኢሳይያስን የትንቢት ቃል ሰምተው በትምህርቱ ተለውጠው ኃጢአታቸውን አስበው ተናዘው ከእግዚአብሔር ጋር ከመታረቅ ይልቅ ኢሳይያስን አንተ ሐሰተኛ ነቢይ ነህ ብለው በመጋዝ ሰንጥቀው ገደሉት። ከዚያም በኋላ ነቢየ እግዚአብሔር ኤርምያስ ተነሳ።
ኤርምያስም ሀገሩ ሰላም አይደለም፣ ከተማው ሰላም አይደለም፣ ከእግዚአብሔር ጋር ያለን ግንኙነት ጥሩ አይደለም። እነሆ እግዚአብሔር ይህንን ሕዝብ ለባርነት አሳልፎ ይሰጠዋል፣ እባካችሁን ተመለሱ ብሎ ኤርምያስ ተናገረ። አሁንም የኤርምያስን ቃል ሰምተው ከመመለስ ከመጸጸት ይልቅ ሐሰተኛ ነቢያትን ሰምተው ኤርምያስን በንብ ቀፎ አድርገው ወደ ጉድጓድ ወረወሩት። ሌሎቹም ነቢያት መጡ። በመጋዝ እየሰነጠቁ፣ በእሳት እያቃጠሉ፣ በድንጋይ እየወገሩ፣ ከሀገር እያሰደዱ ነቢያትን ገደሏቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ኢየሩሳሌም ነቢያትን ወግራ እንደገደለች እንዲህ በማለት ይናገራል። በዚህ በማቴዎስ ወንጌል ምዕራፍ 23 ላይ ተጽፏል። የማቴዎስ ወንጌል ምዕራፍ 23 ከቁጥር 28 እናንተ ግብዞች ጻፎችና ፈሪሳውያን የነቢያትን መቃብር ስለምትሰሩ የጻድቃንንም መቃብር ስለምታስጌጡ በአባቶቻችን ዘመን ኖረን ቢሆንስ በነቢያት ደም ባልተባበርናቸው ስለምትሉ ወዮላችሁ። እንግዲህ የነቢያት ገዳዮች ልጆች እንደሆናችሁ በራሳችሁ ላይ ትመሰክራላችሁ። እናንተ ደግሞ በአባቶቻችሁ መስፈሪያ የአባቶቻችሁን መስፈሪያ ሙሉ። እናንተ እባቦች፣ የእፍኝት ልጆች ከገሃነም ፍርድ እንዴት ታመልጣላችሁ? ስለዚህ እነሆ ነቢያትንና ጥበበኞች ጻፎችን ወደ እናንተ ልካለሁ፣ እነርሱንም ትገድላላችሁ፣ ትሰቅላላችሁ፣ በምኩራብ ትገርፋላችሁ፣ ከከተማ ወደ ከተማ ታሰድዳላችሁ። ከጻድቁ ከአቤል ደም ጀምሮ በቤተ መቅደስና በመሠዊያው መካከል እስከ ገደላችሁት እስከ በራክዩ ልጅ እስከ ዘካርያስ ደም ድረስ በምድር ላይ የፈሰሰው የጻድቅ ሰው ደም ይደርስባችኋል። ኢየሩሳሌም ኢየሩሳሌም ሆይ ነቢያትን የምትገድል ወደ እርሷም የተላኩትን የምትወግር። ተመልከቱ፣ አባቶቻችሁ ነቢያትን ገለዋል ተመለሱ ስላሉ፣ አባቶቻችሁ ነቢያትን አሳደዋል ተመለሱ ስላሉ፣ እናንተም ደግሞ እኔን ልትገሉኝ ትፈልጋላችሁ። ኢየሩሳሌም ኢየሩሳሌም ሆይ ዶሮ ጫጩቶቿን ከክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድኩ፣ ነገር ግን አልወደዳችሁም። እነሆ ቤታችሁ የተፈታ ሆኖ ይቀርላችኋል አላቸው። ተመልከቱ ክርስቲያኖች፣ ኢየሩሳሌም እስራኤል ከነቢያት ጊዜ ጀምሮ ይነገር የነበረውን ትምህርት አልሰማ ብለው እንዲያውም ከእግዚአብሔር ጋር ታረቁ የሚሉትን ከእግዚአብሔር ጋር የሚያገናኙትን ነቢያትን እያሳደዱ ነቢያትን እየገፉ ከዚያም በኋላ ደግሞ ነቢያትን ሲልክ የነበረው ነቢያትን እንዲያስተምሩ ያደርግ የነበረው ራሱ ክርስቶስ በሥጋ ተገልጦ ሲመጣ እርሱንም ሊገድሉት ይፈልጉ ነበር። አዎ በነቢያት በኩል ተናገርኳችሁ፣ በነቢያት በኩል ድምፅ አሰማኋችሁ፣ ነገር ግን አልሰማችሁም። ይህንን ነው ኢየሩሳሌም ኢየሩሳሌም ሆይ ዶሮ ጫጩቶቿን እንደምትሰበስብ እንዲሁ ልሰበስባችሁ መጣሁ፣ ነገር ግን አልወደዳችሁም፣ አልወደዳችሁም። እንዲያውም እኔን ሰቅላችሁ መግደል ትፈልጋላችሁ። እውነት እላችኋለሁ ቤታችሁ የተፈታ ሆኖ ይቀርላችኋል። ጠላቶቻችሁ ይከቧችኋል። አዎ በዚህ ባነበብነው የመነሻው ቃላችን ላይ የሉቃስ ወንጌል ምዕራፍ 19 ከቁጥር 44 ላይ ያላቸው ይሄንን ነው። ለሰላምሽ የሚሆነውን አንቺ እንኳን በዚህ ቀን አላወቅሽም። ለሰላምሽ የሚሆነውን አንቺ እንኳን በዚህ ቀን አላወቅሽም። እነሆ ጠላቶችሽ ይከቡሻል፣ ቅጥር ይቀጥሩብሻል፣ አንቺንና በውስጥሽ ያለውን ወደ ታች ይጥላሉ ይጥላሉ። እስራኤላውያን የነቢያትን ትምህርት አልሰማሉ፣ የክርስቶስን ትምህርት አልሰማሉ። ክርስቶስ ይህንን ትንቢት ተናገረባቸው። ጠላቶቻችሁ ይከቧችኋል፣ እናንተንም በውስጣችሁ ያሉትንም ይጥላሉ። እነሆ ድንጋይ በድንጋይ ላይ ሳይፈርስ አይቀርም አላቸው። ክርስቶስ ይህንን ትንቢት በተናገረ በ34 ዓመተ ምህረት ይሄ ትንቢት በተነገረ በ34 ዓመቱ በ64 ወይም በ68 ዓመተ ምህረት ጥጦስ የተባለ የሮማ ጀነራል መጥቶ እስራኤልን ከበባት። ሮማውያን እስራኤላውያንን ያዟቸው፣ ከበቧቸው። ህዝቡ የሚበላ የሚጠጣ እስከሚያጣ ድረስ ተቸገረ። ከዚያም በኋላ ወደ ከተማ ገብተው ሶሎሞን የሰራውን ቤተ መቅደሱን አፍርሰው እስራኤላውያንን ሀገር አልባ አድርገው በተኗቸው። ይገርማቸዋል። እስከ 1960 አካባቢ ድረስ እስራኤላውያን ሀገር አልባ ሆነው ቀሩ። ያገኛቸው ሁሉ እንደ እባብ ራስ ራሳቸውን እየቀጠቀጠ የጀርመኑ መሪ ናዚ ወይም ሂትለር በሚሊዮን የሚቆጠሩ አይሁዳውያንን ጨፍጭፎ ገሏል። ከፍልስጤማውያን ጋር ያላቸው ጦርነት እስካሁን ድረስ አልቆመም። ለምንድን ነው ይሄ የሆነው? ለምንድን ነው ይሄ የሆነው? እነሆ የመጎብኘትሽን ዘመን አላወቅሽም፣ አላወቅሽም። እግዚአብሔር በምሕረት እስራኤልን የተመለከተበትን ዘመን፣ እግዚአብሔር በይቅርታ እስራኤልን የተመለከተበትን ዘመን፣ ወደ እኔ ተመለሱ፣ ወደ እኔ ኑ፣ እኔ ሰብሬያችኋለሁና እኔ ጠግናችኋለሁ፣ ከእኔ ተለይታችኋልና ወደ እኔ ተመለሱ ብሎ ያስተማራቸውን የእግዚአብሔርን ቃል አልሰማም አሉ። ሕዝቡ ወደ እግዚአብሔር አልመለስ አለ። በዚህ ጊዜ ሕዝቡ ለጠላት ተላልፎ ተሰጠ። ክርስቲያኖች፣ የእግዚአብሔር ልጆች፣ እስራኤላውያን የመጎብኘት ዘመናቸውን ባለማወቃቸው፣ የሰላማቸውን ጊዜ ባለማወቃቸው፣ ከእግዚአብሔር ጋር በነበሩ ጊዜ የነበራቸውን የበረከት ዘመን፣ የምህረት ዘመን፣ የይቅርታ ዘመን፣ የሰላም ዘመን ባለመጠበቃቸው፣ ባለማስጠበቃቸው እስካሁን ድረስ ዋጋ ይከፍላሉ። ለሰላምሽ የሚሆነውን አላወቅሽም፣ አላወቅሽም። አዎ እግዚአብሔር እንደ እስራኤል አድርጎ ያስተማረው ሀገር የለም። በይቅርታ የተመለከተው የለም። ራሱ ክርስቶስ ነቢያትን ልኮ ያስተማረበት፣ ብዙ ተአምራትን ያደረገበት፣ በኋላም ደግሞ እሱ ራሱ ተመላልሶ ያስተማረበት፣ የተወለደበት፣ ያደገበት፣ የተሰቀለበት፣ ያረገበት፣ የተነሳበት ኢየሩሳሌም ክርስቶስን አልተቀበለውም። አላወቅሽም። ይሄ ሁሉ የመጎብኘት ዘመን ነበረ። ይሄ ሁሉ የምህረት ዘመን ነበረ፣ አልተቀበልሽውም። ክርስቲያኖች ተመልከቱ፣ ብዙ ተአምር ተደርጎባቸው፣ ብዙ የእግዚአብሔር ሥራ ተደርጎባቸው ያልተመለሱ ሀገሮች በእግዚአብሔር ቁጣ ተቀጥተዋል፣ ተቀጥተዋል። እዚሁ ጌታችን በማቴዎስ ወንጌል ምዕራፍ 11 ከቁጥር 20 ጀምሮ የተናገረው ያስተማረው ትምህርት አለ። እንዲህ ነው የሚለው የማቴዎስ ወንጌል ምዕራፍ 11 ከቁጥር 20። በዚያን ጊዜ የሚበዙ ተአምራት የተደረገባቸው ከተማዎች ንስሐ ስላልገቡ፣ ምን ስላልገቡ? ምን ስላልገቡ? ብዙ ተአምር የተደረገባቸው ከተማዎች ንስሐ ስላልገቡ ሊነቅፋቸው ጀመረ። እንዲህም አለ፣ ወዮልሽ ኮራዚ፣ ወዮልሽ ቤተሳይዳ፣ በእናንተ የተደረገው ተአምር በጢሮስና በሲዶና ተደርጎ ቢሆን ማቅ ለብሰው አመድ ነስንሰው ከብዙ ጊዜ በፊት ንስሐ በገቡ ነበረ። ነገር ግን እላችኋለሁ በፍርድ ቀን ከእናንተ ይልቅ ለጢሮስና ለሲዶና ይቀልላቸዋል። አንቺም ቅፍርናሆም እስከ ሰማይ ከፍ ከፍ አልሽ፣ ወደ ሲኦል ትወርጃለሽ። በአንቺ የተደረገውን ተአምር በሰዶም ተደርጎ ቢሆን እስከ ዛሬ በኖሮች ነበረ ይላል። ተመልከቱ፣ ጌታችን በስጋ ተገልጦ በእግር እየተመላለሰ ካስተማረባቸውና ታምር ያደረገባቸው ከተማዎች የሚበዙት ኮራዚና ቅፍርናሆም ናቸው። በኮራዚና በቅፍርናሆም ብዙ ታምራትን አድርጓል። በቤተሳይዳ ደቀ መዛሙርቶችን የሰበሰበበት ነው። ቅፍርናሆም የመቶ አለቃውን ልጅ የሞተውን የመቶ አለቃውን ልጅ ያዳነበት የፈወሰበት ነው። ብዙ ታምራት ያደረገበት ነው። ብዙ ታምራት ያደረገባቸው ከተማዎች አልተመለሱም። በእናንተ የተደረገው ተአምር፣ በእናንተ የተደረገው ትምህርት በሰዶምና በገሞራ ተደርጎ ቢሆን ሰዶምና ገሞራ ይመለሱ ነበረ። እየሰማችሁ ነው። ሰዶምና ገሞራ የሚያስተምራቸው አጥተው የሚመልሳቸው አጥተው በእሳት ዲን ተቃጥለው ሞተዋል። በኮራዚና በቅፍርናሆም የተደረገው ትምህርትና ተአምር በሰዶም በገሞራ ተደርጎ ቢሆን ይመለሱ ነበረ፣ ይመለሱ ነበረ። ነገር ግን አላወቃችሁም። በእናንተ የተደረገው ብዙ ነው። ክርስቲያኖች፣ እግዚአብሔር ልጆች፣ እግዚአብሔር ልጆች፣ በእኛ የተደረገው ብዙ ነው። ለእኛ ለክርስቲያኖች የተደረገው፣ ለእኛ ለኢትዮጵያውያን የተደረገው ብዙ ነው፣ ብዙ ነው። ለኢትዮጵያ ያልተደረገው ምን አለ? ከነቢያት ጊዜ ጀምሮ በኢየሩሳሌም ያስተማሩ ነቢያት በእኛ አስተምረው ኢትዮጵያውያን ኢየሩሳሌም ድረስ ሄደው ትንቢት ተናግረው የኤርምያስ ደቀ መዝሙር እኮ ኢትዮጵያዊ ነው። ራሱ እግዚአብሔርም ደግሞ እናንተ እስራኤላውያን ለእኔ እንደ ኢትዮጵያውያን አይደላችሁምን ብሎ የተናገረላቸው ትንቢቱን የሰማን ተአምራቱን ያየን የእግዚአብሔር የምሕረት እጆች የተዘረጉልን እኛ ኢትዮጵያውያን የመጎብኘታችሁን ወራት አላወቃችሁም። አላወቅንም። ክርስቲያኖች አላወቅንም። ሀገሪቱ ሀገር እግዚአብሔር ተብላ በእግዚአብሔር ጥበቃ ኖራ እግዚአብሔር ጠላቶቿን አስገዝቶላት ድል አድርጎላት የኖረች ሀገር የመጎብኘትሽን ወራት አላወቅሽም። ከክርስቶስ ልደት በፊት የነበሩት የታሪክ ጸሐፊዎች እነ ሆሜር እነ ሄሮዶተስ ኢትዮጵያውያን መሬታቸው የተቀደሰ ነው፣ የኢትዮጵያ ወንዞች በሙሉ ፈዋሾች ናቸው ብለው ተናግረውልናል።
ነቢየ እግዚአብሔር ኤርምያስ ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን ይለውጣልን ብሎ ተናግሮልናል። የተጎበኘንበት ጊዜ በጣም ብዙ ነው። በእግዚአብሔር ጥበቃ የነበርንበት ጊዜ በጣም ብዙ ነው። በጣም ብዙ ነው። በኦሪቱ ታቦተ ጽዮንን አምጥቶ የሰጠን፣ የኦሪቱን መስዋዕት የሰዋን፣ በሐዲስ ኪዳን መስቀሉን የሰጠን፣ መስቀሉ ያለን የተቀደሰች ሀገር ያለችን ሕዝቦች ነን። ነገር ግን ያ በምህረት የተጎበኘሽበት የታየሽበትን ዘመን አላወቅሽም፣ አላወቅሽም። ክርስቲያኖች፣ ይሄ ለመሬቱ እንዳይመስላችሁ እንዲህ የምንለው፣ ለተራራው እንዳይመስላችሁ እንዲህ የምንለው፣ እንዲህ የምንለው ለሕዝቡ ነው። ምንድነው ሕዝቡ እግዚአብሔርን ያላወቀው? የዚህ ሕዝብ በእግዚአብሔር የመጎብኘት ወራት ያለፈው በምንድን ነው? አዎ ክርስቲያኖች፣ እግዚአብሔር የጎበኘንን ያን የሰላሙን ጊዜ ረስተነዋል። አልፏል፣ አልፏል። እስራኤላውያን ያን ዘመናቸውን ያሳለፉት መልካሙን ዘመናቸውን በኃጢአታቸው ምክንያት ነው። ከእግዚአብሔር ጋር የተለያዩት፣ ከእግዚአብሔር ጋር የተጣሉት፣ እግዚአብሔርም ለጠላት አሳልፎ የሰጣቸው በበደላቸው ነው። የእስራኤላውያን ታሪክ የምርኮ ታሪክ ነው። የእስራኤላውያን ታሪክ የስደት ታሪክ ነው። የስደት ታሪክ በኦሪት ዘፍጥረት ምዕራፍ 14 ከቁጥር 14 ጀምሮ ለ430 ዓመት ለግብፃውያን ባሪያ ሆነው ኖረዋል በኃጢአታቸው። ከግብፅ ከተመለሱ በኋላ ለ70 ዓመት ያክል በናቡከደነጾር ተማርከው ባሪያዎች ሆነዋል። ከዚያ በኋላ በምድያማውያን እየተማረኩ፣ በፍልስጤማውያን እየተማረኩ ክርስቶስ እስከሚመጣበት ጊዜ ድረስ ለሮማውያን ባሪያ ሆነው ከክርስቶስ በኋላ ደግሞ ሀገራቸው ተበትና ተሰደዋል፣ ተሰደዋል። ይሄ ሁሉ የሆነው በኃጢአታቸው በበደላቸው ነው። ነቢያት ነግረዋቸው ባለመመለሳቸው፣ ከነቢያትም ደግሞ የበለጠው ራሱ ክርስቶስ አስተምሯቸው መክሯቸው እያለቀሰ ነግሯቸው፣ ያው ከተማይቱን ባየ ጊዜ አለቀሰላት፣ አለቀሰላት። ኢየሩሳሌም ኢየሩሳሌም ሆይ ዶሮ ጫጩቶቿን እንደምትሰበስብ ልሰበስብሽ መጣሁ። በይቅርታ ልሰበስብሽ፣ በንስሐ ልሰበስብሽ፣ በምህረት ልሰበስብሽ መጣሁ። ነገር ግን አልወደድሽም። ክርስቲያኖች፣ የእግዚአብሔር ልጆች፣ እግዚአብሔር እንዲሰበስበን ነው ወይ እየሰራን ያለ ነው? ወደ እግዚአብሔር ለመቅረብ ነው ወይ እየሰራን ያለ ነው? ከእግዚአብሔር የምህረት እቅፎች ላለመውጣት ነው ወይ እየሰራን ያለ ነው? እግዚአብሔር ወደዚህ የምህረት እቅፍ ወደዚህ የምህረት ክንፎቹ የማይጠራው የማይሰበስበው ማንም የለም። ሁላችንንም ዕለት ዕለት ይጠራናል። በነቢዩ ላይ አድሮ ሕዝቤ ሆይ ለምን ትሞታላችሁ? እኔ የሟቹን ሞት አልፈቅድምና ወደ እኔ ተመለሱ፣ በሕይወት ኑሩ ይላል። ሕዝቅኤል 18 ከቁጥር 31 ጀምሮ። ተመለሱ፣ በሕይወት ኑሩ፣ ለምን ትሞታላችሁ? ልሰበስብሽ ወደድኩ ማለት ይሄ ነው። ነገር ግን አልወደዳችሁም፣ አልወደዳችሁም። እነሆ ጠላቶች ይቀጥሩብሻል፣ ይከቡሻል። የእግዚአብሔር ልጆች ክርስቲያኖች፣ ክርስቲያኖች ተመልከቱ። እስራኤላውያን ነቢያት አስተምረዋቸው ራሱ ክርስቶስ አስተምሯቸው አልተመለሱም። ብዙ ታምር ያደረጋችባቸው ከተማዎች አልተመለሱም፣ ጠፍተዋል። በአሕዛብ ሀገር የሚኖሩ እግዚአብሔርን የማያውቁ ጣዖት አምላኪዎች ደግሞ በአንድ ቀን ስብከት፣ በዮናስ ስብከት የእግዚአብሔርን ቃል ሰምተው ተመልሰዋል። በትንቢተ ዮናስ ሰሞኑን የተማራችሁት ነው። ከምዕራፍ 1 ጀምሮ እስከ ምዕራፍ 4 ድረስ ያለው ታሪክ የሚነግረን ይሄንን ነው። ነነዌ የእስራኤል ከተማ አይደለችም። የእስራኤል ከተማ አይደለችም። አሁን ኢራን፣ ፋርስ፣ ባቢሎን የምትባለው ከተማ ናት። ይቺ ከተማ ቀድሞ እግዚአብሔርን የምታመልክ የእግዚአብሔር ሕዝብ የተባሉም አይደሉም። ነገር ግን እግዚአብሔር አምላክ ሊያድናቸው በኋላም ደግሞ የክርስቶስን መምጣት ምሳሌ ሊሰጣቸው ስለፈለገ ዮናስን ወደ ነነዌ ላከው። ዮናስ ወደ ነነዌ ገብቶ ታላቂቱ ከተማ ነነዌ ትጠፋለች አላቸው። በእርግጥ ነው የነነዌ ከተማ በጣም ትልቅ ከተማ ነው የነበረችው። ከተማዋን ለመጨረስ የ3 ቀን የእግር መንገድ ይወስድ ነበር በዚያ ጊዜ ማለት ነው። ከ120,000 በላይ ነዋሪዎች ነበሩባት። ዮናስ ወደ ከተማዋ ገብቶ ነነዌ ታላቂቱ ነነዌ ትጠፋለች ብሎ ሰበካቸው። በዚህ ጊዜ ከትንሹ እስከ ትልቁ ድረስ የዮናስን ትምህርት ሰምተው 3 ቀን 3 ሌሊት ጸሎት ይዘው ወደ እግዚአብሔር ተመለሱ። ይህንን ጌታ በወንጌል እንዲህ ብሎ ይገልጠዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ይከተሉት ለነበሩት አይሁድ እንዲህ ብሎ ነው ያስተማራቸው። የማቴዎስ ወንጌል ምዕራፍ 12 ከቁጥር 38 ጀምሮ ጻፎችና ፈሪሳውያን አንዳንዶች መለሱና መምህር ሆይ ከአንተ ምልክት እንድናይ እንወዳለን አሉ። እርሱ ግን መልሶ እንዲህ አላቸው፣ ክፉና አመንዝራ ትውልድ ምልክት ይሻል፣ ከነቢዩ ከዮናስ በቀር ምልክት አይሰጠውም። ዮናስ በዓሣ አንበሪ ሆድ ውስጥ 3 ቀንና 3 ሌሊት እንደነበረ እንዲሁ የሰው ልጅ በምድር ልብ 3 ቀንና 3 ሌሊት ይኖራል። የነነዌ ሰዎች በፍርድ ቀን ከዚህ ትውልድ ጋር ይፈርዱበታል፣ በዮናስ ስብከት ንስሐ ገብተዋልና። እነሆ ከዮናስ የሚበልጥ በዚህ አለ ይላል። ስለ ቃሉ አምላካችን ስም የተመሰገነ ይሁን። ክርስቲያኖች ተመልከቱ፣ አስተውሉ። የነነዌ ሰዎች የዮናስን ትምህርት ሰምተው በዮናስ ትምህርት ተለውጠው ንስሐ ገብተው ከእግዚአብሔር ጋር ታርቀዋል። በመጸጸታቸው፣ ንስሐ በመግባታቸው፣ ከእግዚአብሔር ጋር በመታረቃቸው በኋላው ዘመን በፍርድ ጊዜ በዚህ ትውልድ ላይ ተነስተው ይፈርዱበታል። ለምንድን ነው የነነዌ ሰዎች በዚህ ትውልድ ላይ ተነስተው የሚፈርዱት? እነርሱ በዮናስ ትምህርት ነው የተለወጡት። በማን ትምህርት? በማን ትምህርት? በዮናስ ትምህርት። በዮናስ ትምህርት አምነው ተለውጠዋል። እናንተ አልለወጥ ያላችሁት በዮናስ ትምህርት አይደለም፣ አይደለም። ከዮናስ በሚበልጠው በክርስቶስ ትምህርት አልተለወጣችሁም። አያችሁ አይደለም? ከዮናስ የሚበልጥ በዚህ አለ። ከዮናስ የሚበልጥ የተባለው ክርስቶስ ነው። የነነዌ ሰዎች የዮናስን ትምህርት ሰምተው ከተለወጡ እናንተማ የዮናስን አምላክ የክርስቶስን ትምህርት ሰምታችሁ የክርስቶስን ሥጋውን ደሙን በልታችሁ እንዴት አትለወጡ? እንዴት ንስሐ አትገቡ? በሚበልጠው እንደተማርን የሚበልጥ ክብር እንዳለን የሚበልጥም ቅጣት አለብን። ይህን ማወቅ አለባችሁ። አዎ እኛ ወንጌል የተሰበከልን በነቢይ አይደለም።
እኛ ወንጌል የደረሰን በኦሪቱ ሊቀ ካህን አይደለም። እኛ ወንጌል የተሰበከልን በራሱ በክርስቶስ ነው። በክርስቶስ ነው። ወንጌሉን የሰበከልን ከሁሉ የበለጠ እንደሆነ ጸጋችንም የበለጠ ነው፣ የበለጠ ነው። የነነዌ ሰዎች በዮናስ ትምህርት ተለውጠው ንስሐ ገብተው ከእግዚአብሔር ጋር ቢታረቁም ዘመኑ የብሉይ ኪዳን ዘመን ስለነበረ ሁሉም ሲሞቱ የወረዱት ወደ ሲኦል ነው። በዮናስ ትምህርት ያገኙት ድህነት፣ በዮናስ ትምህርት ያገኙት ምሕረት መንግሥተ ሰማያትን አላወረሳቸውም፣ አላወረሳቸውም። ከመርገም አላነጻቸውም። መንግሥተ ሰማያትን አላወረሳቸውም። የእኛ ግን ይለያል። የእኛ ግን ይለያል። እኛ ክርስቶስ በመምጣቱ በማስተማሩ የሰጠን ድህነት ፍጹም ነው፣ ፍጹም ነው። መንግሥተ ሰማያትን የሚያወርስ ነው። ጊዜያዊ አይደለም፣ ዘላለማዊ ነው። ስለዚህ ተመልከቱ፣ ተመልከቱ፣ ተመልከቱ። ከዮናስ የሚበልጥ በዚህ አለ። የዮናስ ጌታ በዚህ አለ። ስለዚህ የበለጠውን ልናደርግ፣ የበለጠውን ንስሐ ልናደርግ፣ የበለጠውን የጽድቅ ፍሬ ልናደርግ ከኛ ይገባናል። ክርስቲያኖች፣ ክርስቲያኖች፣ የእኛ የክርስቲያኖች የመጎብኛ ወራችን አሁን ነው፣ አሁን ነው። ለእያንዳንዱ ክርስቲያን ወደ እግዚአብሔር የመመለሻው ጊዜ ማለት ነው። የመዳን ቀን ማለት ነው። ለእያንዳንዳችን የተሰጠን እግዚአብሔር እኛን የጎበኘበት ጊዜ አሁን ነው። ይሄ ቃሉን የምንሰማበት ጊዜ፣ እግዚአብሔር ለእኛ የሰጠው የንስሐ ጊዜ ይሄ ነው፣ የመመለሻ ጊዜ። እግዚአብሔር ለእኛ የሰጠው የመታረቂያ ጊዜ ይሄ ነው። አሁን ድምፁን የምንሰማበት፣ መልእክቱን የምንሰማበት፣ የምሕረት እጆቹን የምናይበት ጊዜ አሁን ነው። ክርስቲያኖች ሌላ ጊዜ አትጠብቁ፣ ሌላ ጊዜ አትጠብቁ። ከዚህ ጊዜ የተለየ፣ ከዚህ ጊዜ የተለየ ወደ እግዚአብሔር የምንቀርብበት የተመቸ ጊዜ የለም፣ የለም። ቅዱስ ጳውሎስ እኮ የነገረን ይሄንን ነው። የመዳን ቀን አሁን ነው፣ ዛሬ ነው፣ ዛሬ ነው። ያ የመዳን ቀን ከእግዚአብሔር ጋር የምንታረቅበት ነው። በደላችንን የምንተውበት ነው። የተሰጠችንን መልካም አጋጣሚ፣ መልካም አጋጣሚ የምንጠቀምባት። አዎ ዛሬ በስንክሳር እናነሳታለን። ባለሽቷ ማርያም ዛሬ ትነሳለች። ያገኘቻትን አጋጣሚ የተጠቀመች፣ የመጎብኘቷን ወር ያወቀች ባለሽቷ ማርያም ዘመኗን በሙሉ የሉቃስ ወንጌል ምዕራፍ 7 ላይ ታገኙታላችሁ ታሪኳን። በአራቱም ወንጌል ተጽፏል። በእርግጥ የሉቃስ ወንጌል ምዕራፍ 7 ላይ አለ። ይቺ ሴት ዘመኗን በሙሉ በዝሙት የኖረች ሴት ናት። ያላትን ጊዜዋን፣ እውቀቷን፣ ሐሳቧን፣ ገንዘቧን በሙሉ ለዝሙት ያዋለች። ታዲያ በዕለታት አንድ ቀን እግዚአብሔር መንፈስ ቅዱስ ወደ እርሱ ሊያቀርባት፣ ልጁ ሊያደርጋት፣ ከኃጢአት እስራት ሊያወጣት በፈለገ ጊዜ ሁሌም እንደምታደርገው ተመልከቱ፣ የእግዚአብሔር ልጆች፣ ሁሌም እንደምታደርገው ወደዚህ ወደ ዝሙት ስራዋ ለመሄድ በመስታወት ፊት ቆማ መልኳን ታያለች። እና በዚህ በመስታወት ውስጥ ቆማ ስታየው የሚያምር ፀጉሯን፣ የምታየው የሚያምር ገጿን አይታ ይሄ ሁሉ መልክና ውበት እኮ ግን ይጠፋል ብላ አሰበች። ይቺ የመጎብኘት ቀን ናት። እግዚአብሔር አምላክ መልካሙን ሐሳብ ወደ ልቧ ያስገባበት ቀን።
አዎ ብዙ ጊዜ እኮ እንዲህ አይነት ሐሳብ እኮ ይመጣልናል አይደለም ክርስቲያኖች? እንደው ዛሬ ሄጄ ከንስሐ አባቴ ተገናኝቼ ኃጢአቴን ተናዝዤ ነው የምገባ ትላላችሁ። ከዚህ ውጭ ሆናችሁ እንደው ሲነገር የእግዚአብሔር ቃል መምህራኑ ሲያስተምሩ ትላላ። ያቺ የመጎብኘት ቀን ናት፣ ነገ አትበሉ፣ ነገ አትበሉ። ያችን ሐሳብ ባሰባችሁባት ቀን ያችን መልካም ስራ ስሯት። አዎ ለመልካም ነገር ለመልካም ሐሳብ ነገ የለውም። የመልካም ነገር ማድረጊያው ዛሬ ነው። ነገ ምን እንደሚፈጠር አናውቅም። መልካምን ሐሳብ ለነገ እንድናደርገው ለነገ እንድናደርገው ለነገ እንድናደርገው ቀጠሮ እንድንይዝ የሚያደርገን ሰይጣን ነው። ቅዱስ ጳውሎስ ለተሰሎንቄ ክርስቲያኖች በጻፈው መልእክቱ እንዲህ ይላል፣ ወደ እናንተ ልመጣ ላስተምራችሁ መልካም የሆነውን የእግዚአብሔርን ቃል ልመክራችሁ አሰብኩኝ። ነገር ግን እጓዝበት የነበረው መርከብ ተሰበረ፣ ወደ እስር ቤት ገባሁኝ፣ ወደ እናንተ እንዳልመጣ ሰይጣን አዘገየኝ። አያችሁት? ማን አዘገየኝ? ማን አዘገየኝ? ሰይጣን አዘገየኝ፣ መልካሙን እንዳላደርግ። ክርስቲያኖች ለመልካም ነገር ቀጠሮ የሚሰጠን ሰይጣን ነው። ለበጎ ነገር ነገ እናድርገው። አዎ መልካም ያሳሰበ ይመስላል። አሁን አንዳንድ ሰዎች እንደው ግድ የለም መቁረብ አለብኝ፣ ንስሐ መግባት አለብኝ፣ አስራት መክፈል አለብኝ፣ እንዲህ ማድረግ አለብኝ ብላችሁ ታስባላችሁ። ትንሽ ይቆይና ሰይጣን በልባችሁ ሐሳብ ያመጣል። እስቲ እንደው ዘመድ ላማክር ያሰኛል። እንደው ከጓደኛ ጋር ብነጋገርስ፣ እንደው ዛሬ ከፍለዋለሁ ያልኩትን አስራቴን የ2 ወርና የ3 ወር አድርጌ አድርቃ አጠራቅሜ ብሰጠውስ? አጠራቅማችሁ እንድትሰጡ አይደለም ሰይጣን ይሄን ሐሳብ ያመጣው አይደለም። አጠራቅሜ የ4 ወር የ5 ወር ያላችሁ ሰዎች የአንድ ወር አትከፍሉ። ሰይጣን ነው ለመልካም ነገር የሚያዘገየው። ተመልከቱ፣ ቅዱስ ጳውሎስን ያህል ሐዋርያ፣ ቅዱስ ጳውሎስን ያህል መምህር፣ ቅዱስ ጳውሎስን ያህል ቅዱስ ሰይጣን አዘገየኝ። ተመልከቱ፣ ቅዱስ ጳውሎስን ሰይጣን ፊት ለፊት ቆሞ እንደማይታገለው እንደማይፈትነው ያውቀዋል። ነገር ግን ምን አደረገበት? መርከቡን ሰበረበት። በተሰሎንቄ ያሉ ክርስቲያኖችን ሄዶ እንዳያስተምራቸው መርከቡን ሰበረበት። መርከብ አጥቶ 3 ቀን 3 ሌሊት በባህር ውስጥ ኖረ። ከዚያ ሲወጣ ደግሞ በሮም ሄዶ እስር ቤት ገባ። ሰይጣን አዘገየኝ አዘገየኝ። ክርስቲያኖች፣ የእግዚአብሔር ልጆች ማወቅ አለብን። የሰይጣንን አሰራር ማወቅ አለብን። ማወቅ አለብን። ብዙ ሰው አለ በቃ በወጣትነቱ ጀምሮ ስለ መቁረብ ስለ ስጋ ወደሙ የተማረ ያሰበ እስካሁን ድረስ ያልቆረበ። አዎ ወጣቱ ሳገባ ነው ይላል፣ የሚቆርበው ሳገባ ነው ይላል። ሲያገባ ደግሞ ግድ የለም የሚስቴን ጠባይ የባሌን ጠባይ ገና መች አወቅኩት፣ የባሌን ጠባይ አውቄው የሚስቴን ጠባይ ለምጄው ከተስማማን በኋላ ነው እንጂ የምቆርብ ይላል። ከዚያ በኋላ ደግሞ ልጅ ይወልዳል። እንዴ አሁን ልጅ ወልጄ እንዴት አድርጌ ቆርባለሁ? እነዚህ ልጆች ከፍ ከፍ ይበሉና እነሱ ቦታቸውን ሲይዙ ቆርባ። በወጣትነቱ ያሰበው ሰውዬ በ80 ዓመቱ ነው የሚመጣው እግዚአብሔር እድል ከሰጠው። ሰይጣን አዘገየኝ አዘገየኝ። ይቺ ሴት በመስታወት ቆማ አየች። ይሄ ሰውነቴ እኮ ይፈርሳል፣ ይበሰብሳል፣ ዋስትና አይሆንም አይሆንም። ስለዚህ ይህን ውበቴን ይህን ሰውነቴን ዘላለማዊ አድርጎ ወደሚያቆይ ኃጢአተኞችን ወደሚቀበል ወደ ክርስቶስ እሄዳለሁ ብላ ወጣች። ዘመኗን በሙሉ ባፈራቸው ንብረት የተወደደ የአልባጥሮስ ሽቱ ገዝታ ለንጉስም የሆነውን ለጌታም የሆነውን ገዝታ ወደ ስምዖን ቤት ሄደች። አዎ ተመልከቱ ክርስቲያኖች፣ ይቺ ወር ይቺ ሴት የተጎበኘችባት ወቅት ናት፣ ጊዜ ናት። ለእያንዳንዳችን እንዲህ የተጎበኘንበት ወር አለ። አዎ የተለየ ጊዜ አትጠብቁ።
የተለየ ጊዜ አትጠብቁ። እግዚአብሔር መጥቶ እጃችሁን ጎትቶ አሁን ኑ ንስሐ ግቡ፣ አሁን ኑ ቆረቡ የሚላችሁ እንዳይመስላችሁ። እግዚአብሔር ለእናንተ የተወደደ ዘመን የሚሰጣችሁ በዚህ ድምፅ ነው፣ በቤተ ክርስቲያን ድምፅ። አንዳንድ ሰው የንስሐ ጊዜ ስጠኝ ይላል ብላችሁ ታውቃላችሁ? እንደዚህ ብላችሁ ታውቃላችሁ? ታውቃላችሁ? የንስሐ ጊዜ ማለት ግን መቼ ነው? መቼ ነው የንስሐ ጊዜ? የንስሐ ጊዜ ማለት እኮ ዛሬን ስጠኝ ማለት ነው። ዛሬ ነው እኮ፣ ዛሬ ነው። ስለዚህ ይህቺ ሴት የሰይጣንን ፈተናውን ሁሉ ተቋቁማ አሸንፋ ሄደች ወደ ክርስቶስ፣ ሄደች ወደ ክርስቶስ። ክርስቶስን ስታገኘው በቃል ለማስረዳት በንግግር ለማስረዳት አይደለም የሞከረችው፣ ማልቀስ ነው የጀመረችው። ማልቀስ። ብዙዎች ክርስቶስን አግኝተውት አልሳቁም። ብዙዎች ክርስቶስን ሲያገኙት እንባ ነው የሚቀድማቸው። እውነተኛ ክርስቲያኖች፣ አዎ ክርስቲያኖች፣ የእግዚአብሔር ልጆች፣ እውነተኛው ንስሐ ይሄ ነው። በልቅሶ ከእግዚአብሔር ጋር የሚደረግ መታረቅ ንስሐ አገኘችው። የያዘችውን የአልባጥሮስ ሽቶ ሰበረች። ከራስ ፀጉሩ እስከ እግር ጥፍሩ ድረስ ቀባችው። በእንባዋ እግሮቹን አጠበችው። ይቺ የመጎብኘት ወር ናት። ኃጢአትሽ ተሰርዮልሻል ሂጂ አላት። ደስ እያላት ወጣች። የእግዚአብሔር ልጆች ክርስቲያኖች፣ መቼ ነው የኛ የመጎብኘት ወር ታዲያ? መቼ ነው የምንመጣው የምናለቅሰው? መቼ ነው የምንመጣው የምንቆርበው? እንዴ አሁን እኮ በጣም የቸገረን ነገር ሰው ወደ ቤተ ክርስቲያን መጥቶ ራሱ አያለቅስም፣ አያለቅስም። እኛም ራሱ ወደ ቤተ ክርስቲያን ስትመጡ እንድታለቅሱ አይደለም የምናደርጋችሁ፣ አይደለም? እንደዚያ ነው የምናደርጋችሁ አይደል? በእልልታ እልል እንድትሉ፣ የማያቋርጥ እልልታ፣ የማያቋርጥ ጭብጨባ፣ የማያቋርጥ ከበሮ፣ የማያቋርጥ ዝማሬ። እሱ ነው እንዴ ከእግዚአብሔር ጋር የሚያስታርቀን? እሱ ነው ከእግዚአብሔር ጋር የሚያገናኘን? ዝማሬዎቻችን፣ ጸሎቶቻችን የልቅሶ ምንጭ ካልሆኑ እንዴት ነው ከእግዚአብሔር ጋር የምንታረቀው? አትውደዱ ክርስቲያኖች። ደስ ላይላችሁ ይችላል፣ ሊከፋችሁ ይችላል። አትውደዱ፣ አትውደዱ። እንድታለቅሱ የሚያደርጓችሁን፣ ኃጢአታችሁ እንዲታያችሁ የሚያደርጓችሁን ትምህርቶች፣ የሚያደርጓችሁን መዝሙሮች፣ የሚያደርጓችሁን ታሪኮች ስሙ። አይጠቅምም። በዚህ ዘመን 100 ጊዜ እልል ከምትሉ አንዴ ብታለቅሱ ከእግዚአብሔር ጋር ትገናኛላችሁ፣ ትገናኛላችሁ። አዎ ይቺ ሴት የመጎብኛ ወሬዋን ዘመኗን አውቃ ከእግዚአብሔር ጋር ታርቃ ሄደች። ጌታ እንዲህ አለላት፣ ይቺ ሴት ወንጌል በተነበበው ጊዜ ሁሉ ስሟ እንዲጠራ። ተመልከቱ፣ ከዚያ ከዝሙት ሕይወት አውጥቶ በአራቱም ወንጌላውያን ዘንድ ታሪኳ ስሟ እንዲጻፍ አደረገላት። ክርስቲያኖች እኛም እንዲህ እንድናደርግ እግዚአብሔር ቅዱስ ፈቃዱ ይሁንልን። የመጎብኛ ወራችንን ማወቅ አለብን። እግዚአብሔር በምሕረት ወደኛ ያየበትን ጊዜ፣ እግዚአብሔር ወደኛ የምሕረት እጆቹን የዘረጋበትን ወቅት አስበን ከእግዚአብሔር ጋር ታርቀን እንድንኖር የአምላካችን የእግዚአብሔር ቅዱስ ፈቃዱ ይሁንልን። ያስተማረን የመከረን እግዚአብሔር ስሙ የከበረ የተመሰገነ ይሁን። እግዚአብሔር ይስጥልኝ።
ትምክህተ ዘመድነ ትምክህተ ዘመድነ በወሊዶተ።